ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሺበሺ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጣዩ ሳምንት የፈረንሳይና ጀርመን መንግስታት ባደረጉላቸው ግብዣ መሰረት በአውሮፓ ጉብኝት ያደርጋሉ። ጠቅላይ ሚኒስትር አብይ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንና የጀርመኗ መራሄተ መንግስት አንገላ መርክል ባደረጉላቸው ግብዣ መሰረት በየአገራቱ ተገኝተው በሁለትዮሽ ቀጣናዊ፣ ዓለም አቀፋዊ ጉዳዮች ላይ እንደሚመክሩ ተመልክቷል። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ሰሞኑን በሰጡት ማብራሪያ ጠቅላይ ሚኒስትሩ በተጨማሪም በአውሮፓ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ውይይት ያደርጋሉ። ከ20 እስከ 25 ሺህ የሚጠጉ በአውሮፓ የሚኖሩ ኢትዮጵያውያን በፍራንክፈርት ጀርመን ተገኝተው አንድ ሆነን እንነሳ ነገን እንገንባ በሚል መሪ ቃል ጠቅላይ ሚኒስትሩ በሚያደርጉት ንግግር ላይ ተሳታፊ እንደሚሆኑ አቶ መለስ አለም ገልጸዋል። ውይይቱ ጀርመን ፍራንክፈርት እንዲሆን የተፈለገው በርካታ ኢትዮጵያውያን ስለሚኖሩባትና በአውሮፓ ለሚገኙ ኤምባሲዎቻችንም አማካኝ ከተማ ስለሆነች ነው ያሉት ቃል አቀባዩ ጉብኝቱም ለአንድ ሳምንት ጊዜ እንደሚዘልቅ ማስታወቃቸውን ነአምን አሸናፊ ዘግቧል። ምክትል ጠቅላይ ሚኒስትር ደመቀ መኮንን ስራ ፈላጊ ዜጎች በህገ ወጥ መንገድ ስምምነት ወዳልተፈጸመባቸው አገሮች በመጓዝ እንግልት እንዳይገጥማቸው የመንግስታዊ ተቋማትን ትብብርና ቁጥጥር ጠየቁ። ምክትል ጠቅላይ ሚኒስትሩ ለፌዴራል ፖሊስ፣ ለጠቅላይ አቃቢ ሕግ፣ ለብሔራዊ መረጃና ደህንነት አገልግሎት፣ ለሲቪል አቪዬሽንና ኢትዮጵያ አየር መንገድ በጻፉት ደብዳቤ ስራ ፈላጊዎቹን ወደ ውጭ ሀገር ለስራ ስምሪት መላክ የሚቻለው የሁለትዮሽ የጋራ ስምምነት ወደ ተደረገባቸው አገሮች ብቻ እንደሆነ አሳስበዋል። በዚሁ መሰረት በአሁኑ ወቅት ለስራ ስምሪት ዜጎች መጓጓዝ የሚችሉት ወደ ሳዑዲ አረቢያ፣ ኳታርና ጆርዳን ብቻ እንደሆነ አመልክተዋል። አቶ ደመቀ በደብዳቤያቸው ከእነዚህ ውጭ ወደ ተቀሩትም የመካከለኛው ምስራቅ አገሮች ዜጎች በህገወጥ ኤጀንሲዎች አማካኝነት በመላክ ላይ እንደሆኑ መታወቁን ገልጸዋል። ዜጎችን ለእንግልት፣ ለመብት ጥሰትና ሞት የሚዳርገውን ይህን ተግባር ለማስቆም መንግስታዊ ተቋማቱ የበኩላቸውን ድርሻ እንዲያበረክቱ ምክትል ጠቅላይ ሚኒስትር ደመቀ በደብዳቤያቸው እንዳሳሰቡ ታምሩ ጽጌ ዘግቧል። በደቡብ ጎንደር ዞን ፋርጣ ወረዳ ውስጥ በ2000 ዓ.ም የተጀመረው የርብ መስኖ ልማት ግድብ ስራ መጠናቀቁ ተገለጸ። ፕሮጀክቱ በ4 ዓመት ይጠናቀቃል ተብሎ እቅድ የወጣለት ሲሆን ተጨማሪ የ6 ዓመት ጊዜ መውሰዱ ታውቋል። ይህ ተጨማሪ ጊዜ የታቀደውን የ1.6 ቢሊዮን ብር በጀት ወደ 3.7 ቢሊዮን ብር ከፍ ማድረጉ ተነግሯል። ለመዘግየቱ ምክንያት የተባለው ደግሞ የዲዛይን ለውጥ፣ የኮንትራክተሩና አማካሪ ድርጅቱ አቅም ማነስ፣ የውሃ መስኖና ኤሌክትሪክ ሚኒስቴር አስተዳደራዊ ችግርና የእቃዎች አቅርቦት ችግር ነው ተብሏል። 20 ሺህ ሄክታር መሬት እንደሚያለማ የተነገረለት የርብ መስኖ ልማት ግድብን ዲዛይንና ቁጥጥሩን ያካሄደው የኢትዮጵያ ኮንስትራክሽን ዲዛይንና ቁጥጥር ኮርፖሬሽን ነው። ግንባታውን ያካሄደው ደግሞ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን መሆኑ ሲገለጽ የግድቡ ስራ በመጠናቀቁ ጥቅምት 18 ቀን 2011 ዓ.ም ይመረቃል መባሉን ውድነህ ዘነበ ዘግቧል። የኢትዮጵያ ነዳጅ አቅራቢ ድርጅት ሰሞኑን በአዲስ አበባ ከተማ የታየውን የቤንዚን እጥረት ቁጥጥሩ የላላ በመሆኑ ለሰው ሰራሽ ችግር ከመጋለጥ የመጣ መሆኑን አመለከተ። የተከሰተው ችግር ሰው ሰራሽ መሆኑን ያመለከቱት የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም በአገሪቱ የተፈጠረ የነዳጅ አቅርቦት ችግር የለም ብለዋል። ሆኖም ግን ነዳጅ ስትራቴጂካዊ ምርት በመሆኑ የመንግስት ቁጥጥርና ክትትል እንደሚያሻው አመልክተዋል። ከቁጥጥር ማነስ የተነሳ እየደረሰ ያለውን ብክነት የገለጹት አቶ ታደሰ በየማደያው ሳይደርስ ጭምር ነዳጅ እየተሸጠ የሚገኝበት ሁኔታ መኖሩን ገልጸዋል። የኢትዮጵያ ነዳጅ ማመላለሻ ባለንብረቶች ማህበር ምክትል ፕሬዚዳንት አቶ ጸጋ አሳመረም ነዳጅ ተጭኖ መራገፍ ባለበት ቦታ ሳይደርስ በየመንገድ እንደሚሸጥ ገልጸው ጥፋተኛ የሆነውን አሽከርካሪ የሚያርም ጠንካራ ሕግ አለመቀመጡን አስታውቀዋል። ጊዜያዊ ችግሩን ለመፍታት ነዳጅ አቅራቢ ድርጅቱ ከመጠባበቂያ ክምችት ወጪ በማድረግ በማሰራጨት ላይ እንደሚገኝም መገለጹን የዘገበው ውድነህ ዘነበ ነው። የአዲስ አበባ ፖሊስ ኮሚሽን መርማሪ ቡድን የከተማዋን ወጣቶች በማደራጀት ብጥብጥና ሁከት ለማስነሳት ሲንቀሳቀሱ ደርሼባቸዋለሁ ያላቸውን ሁለት ግለሰቦች በቁጥጥር ስር አውሎ ፍርድ ቤት አቅርቧል። አቶ ሄኖክ አክሊሉና አቶ ሚካኤል መላክ የተባሉ ሁለቱን ሰዎች ጥቅምት 6 ቀን 2011 ዓ.ም በቁጥጥር ስር ማዋሉን የገለጸው መርማሪ ፖሊስ ጥቅምት 8 ቀን 2011 ዓ.ም ፍርድ ቤት አቅርቦ የጊዜ ቀጠሮ ጠይቆባቸዋል። መርማሪ ፖሊስ በፌዴራል መጀመሪያ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት ቀርቦ እንዳስረዳው ተጠርጣሪዎቹ አዲስ አበባን ከሌላ ቦታ የመጣ ሰው አያስተዳድራትም በማለትና በተለያዩ መገናኛ ዘዴዎች በመጠቀም ሁከትና አመፅ ለማስነሳት የተለያዩ መጣጥፎችን ማሰራጨታቸውን ለፍርድ ቤቱ አስረድቷል። እንደዚሁም ተጠርጣሪዎቹ ከፍልስጤም ኤምባሲ ጋር ትብብር በመፍጠር ስልጠና ወስዶ እስራኤልን መመከት እንደሚያስፈልግ በመነጋገርም ሲንቀሳቀሱ ነበር ብሏል። የተጠርጣሪው አቶ ሄኖክ አክሊሉ ጠበቃ አዲስ አበባ ራሷን በራሷ ማስተዳደር አለባት ብሎ መናገርም ሆነ ወጣቶችን ማደራጀት ህገ መንግስታዊ መብት መሆኑን በመግለጽ ሊያስጠረጥራቸውም ሆነ ሊያሳስራቸው የሚችል ነገር እንደሌለ ለፍርድ ቤቱ ማስረዳታቸው ታውቋል። የተጠርጣሪዎቹ ጠበቃ የጠየቁት የዋስትና መብትም ምስክሮችን ሊያባብሉና ሊያስፈራሩ ይችላሉ በሚል መርማሪ ፖሊሱ ተቃውሞ በማቅረቡ ታልፏል። ፍርድ ቤቱ መርማሪ ፖሊስ ከጠየቀው የምርመራ ጊዜ 7 ቀን ፈቅዶ ለጥቅምት 15 ቀን 2011 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል።
ስኬት መሆን የምንፈልገውን ትልቁን ምስል በአእምሮ ውስጥ ከማኖር ይነሳል። ትልቅ ሐሳብን ማፍለቅ፣ ትንንሽ የሚመስሉ ሐሳቦችን አዋቅሮ አዳብሮና አሳድጎ ከፍ ወዳለ ቦታ ማድረስንም ይጨምራል። ሁሉ ነገር በለውጥ ሂደት ላይ በሆነባት ዓለማችን ውስጥ ከአንድ የሕይወት እርከን ወደሚቀጥለው ከፍታ ለመሸጋገር የልብ ትርታን የሚጨምር እልህ አስጨራሽ ጥረትን ይጠይቃል። ታዲያ ጥረትና ፍላጎት ብቻቸውን በቂ አይደሉም። ያለዎትን ትልቅ ሐሳብ ከሌሎች ትልቅ ሐሳብ ካላቸው ጋር ማቀናጀትን ይጠይቃል። ይህ የስኬት መንገድ ነው። ለስኬቶ እውን መሆን ደቡብ ግሎባል ባንክን ይምረጡ። ደቡብ ግሎባል፣ የእድገቶ መሰላል።
ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።